በአውደ ተዋስኦ መንፈሳዊ መርሃ ግብር የነፍስ አባቶች በሚለው መርሃ ግብር ላይ የተከታተላችሁ እንደምትገኙ ተስፋ እናደርጋለን። የጀመርነውን አሁንም ተመልሰናል፣ እንቀጥላለን። እሺ ቀሲስ፣ በዚሁ በንስሐ አባትና በንስሐ ልጆች ግንኙነት ዙሪያ ላይ አሁንም ሊነሱ ስለሚገባቸው ነጥቦች ለማስታወስ ያህል ለመሆኑ የበለጠ ግንዛቤ ስለማዳበር እስቲ እናንሳ። ካህኑም ንስሐ ልጁን ሲያገኝ የበለጠ ግንዛቤ ሊያደርግ የሚገባው ነገርን፣ ንስሐ ልጆችም ወደ ካህኑ ሲሄዱና በካህኑ ፊት በሚኖራቸው ግንኙነት ላይም ትኩረት ስለሚሰጡባቸው ነገሮች እስቲ በአጠቃላይ በዚህ ላይ ግንዛቤ ቢኖረን ይገባል የሚሉትን ሀሳቦች ቢጠቁሙን።
እሺ፣ እንግዲህ ያው ጉዳዮች በሙሉ ሰው የማዳን ስራ ነው። የክህነት አገልግሎት ማለት ሰው የማዳን ስራ ነው። የማዳን ስራ ሲባል የመጣውን ባህሉን ማወቅ ያስፈልጋል። አኗኗሩን ማወቅ ያስፈልጋል። ፍልስፍናውን ማወቅ ያስፈልጋል። በእነዚህ ሂደቶች ውስጥ የመጣን ሰው እንደየአመጣጡ ካህኑ ደግሞ በተሻለ እውቀት የሚነገረውን የሚጠየቀውን ጥያቄ አላውቀውም፣ ይህንን ነገር ጭራሽ አልሰማሁትም ማለትም የለበትም። በተቻለ መጠን የሰውን አኗኗር የሰውን ሕይወት መረዳት መቻል አለበት።
እውነት።
የሰውንም ጊዜ መረዳት መቻል አለበት። በተለይ አሁን ክትትሉ ላይ አንድ ሰው ብዙ ልጆች ሊኖሩት ይችላል። ብዙ ልጆቹን ደግሞ በእያንዳንዱ በየቀኑም ቢያደርግ በየቀኑ እንኳን አንዳንድ ሰው ቢያገኝ 30 ልጆች ቢኖሩ 30 ቀን አይበቃውም። ስለዚህ የተሻለ አገልግሎት እንዲኖር ደግሞ ልጆቹን ማቀራረብና ልጆቹ ደግሞ የሚወስዱትን ድርሻ እንዲወስዱለት እንዲያግዙት፣ ለምሳሌ በየወርሃዊ መርሃ ግብር እንኳን ቢሆን ሁሉንም ጋር መጥራት መደወል አይጠበቅበትም። ልጆቹን ስልክ ቁጥራቸውን ወስደው ደውለው በዚህ ቀን አባታችን ጋር ፕሮግራም አለ፣ ያስተምሩናል፣ ይመክሩናል ብለው የግል ሲሆን በግል ይማራሉ። ትምህርቱን ግን ወርሃዊ ፕሮግራም እያመቻቹ በጋራ መማር ይችላሉ ማለት ነው።
በጋራ በጣም ጥሩ።
ስለዚህ ይህ ከሆነ ደግሞ አሁንም ቅድምም ካነሳነው ጋር የምንሄደው ካህኑ ማወቅና መረዳት ያለበት ባህሉን ካወቀ፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ከየት ማህበረሰብ የመጣ ነው ሲባል ከመላው ዓለም ነው። ከመላው ዓለም ሲመጣ በመላው ዓለም ያሉ ሰዎች ኑሯቸው፣ ባህላቸው፣ እድገታቸው የተለያየ ነው። ስለዚህ ካህኑ የመጣው ልጅ በደንብ አድርጎ ጠንቅቆ ማወቅ ያስፈልጋል።
እውነት ነው።
ለምሳሌ እንበል አንድ ባለትዳሮች ንስሐ ሲገቡ ባል ከሚስቱ ወይንም ሚስት ከባሏ ውጪ አመንዝራ ከሆነ ይህንን ከእግዚአብሔር ጋር መታረቅ ስለምትፈልግ ለካህኑ ትነግረዋለች። ማመንዘሯ ብቻ ሳይሆን ያመነዘረችበት መንገድና ያ የምንዝርናው ውጤቱ ያመጣው ነገር ሊኖር ሁሉ ይችላል። በዚህ ሰዓት ካህኑ ምንድን ነው ማድረግ ያለብኝ ብሎ መጠየቅ ያስፈልገዋል። እንዲያውም ከዚህ በፊት የቦታውን ስም ቀይረነዋል። አንዲት እናት ከባሏ ጋር ለ40 ዓመት ኖረው ነበር። በመጨረሻ ላይ ውጭ ሀገር እየተመላለሱ አገሩ የትም የተለያዩ ስራዎች እየሰሩ አይ ከዚህ በኋላ ምን ማድረግ አለብን? ንስሐ መግባት አለብን፣ መመለስ አለብን፣ ወደ እግዚአብሔር መቅረብ አለብን ብለው ንስሐ ይገባሉ። ባልም ገባ፣ ሚስትም ገባች። ስትገባ አገሩ የተቀየረ የምለው ጀርመን ያለው ካናዳ ያለው ልጆች ሁለቱ የእሱ አይደሉም ብላ ለካህኑ ነገረች። ንስሐ አሁን ይህንን ከተቀበለ በኋላ ሰውየውን ማጥናት ነው። መናገርስ ብናገር ለእሱም ንስሐ መግባት አለባት ወይ? ይህንን ማወቅ አለባቸው፣ መረዳት አለባቸው። ምናልባት ለሌላው ትርጉም ላይኖረው ይችላል። ከምዕራቡ ዓለም ለመጣ የኦርቶዶክስ አማኝ ከሆነ ይሄ ላይከብድ ይችላል። ምክንያቱም የሆነ ቦታ ሊሄድ ነው ብላ ሚስቱ አንድ ሳምንት አንድ የምወደው ወንድ አለኝ ከእሱ ጋር እሄዳለሁ ብላ ያደገች ሴት አሁን ኦርቶዶክስ ብትሆን ይህንን ነገር እንዲህ አይነት ነገር ተፈጽሞብሃል ብሎ ቢነግረው ምንም ላይመስለው ይችላል። እንደኛ አኗኗር፣ እንደኛ እድገት፣ እንደኛ ባህል እንዲህ አይነት ነገር በመስራት ምንስ ነው value? ጥቅሙስ ምንድን ነው? እነዚህ ልጆች አባታችን ብለው ለዘመናት ኖረዋል፣ የእገሌ ናቸው፣ የእሱ ልጆች አይደሉም ብላ ተናገረች። ጠሩና ንስሐው ከዚህ ነው የሚጀምረው። እገሌና እገሌ ጀርመን ያለውና ካናዳ ያለው ልጆች ያንተ አይደሉም። አባት የሚሰማውን ስሜት አስብ። እንዲህ አይነት ስህተቶችም የሚፈጽሙ በማወቅም ይሁን ባለማወቅ ከዛ በኋላ ያ ትዳር ምን ሊሆን እንደሚችል ይታሰብ።
ባለማወቅ
ስለዚህ እነዚህን ነገሮች ጠንቅቆ መረዳት ያስፈልጋል ማለት ነው።
እውነት
ልጆቹን ሰብስቦ በተሻለ አገልግሎት ለተሻለ አገልግሎት ማዘጋጀት ሌላ ነገር ነው። ሌላው ደግሞ በአሁን ዘመን ወላጆች ንስሐ አባታቸውን ብቻቸውን ነው የሚያገኙት በአብዛኛው ማለት ነው። ልጆች የንስሐ ሕይወት እንዲኖራቸው ወላጆችም ሊያግዟቸው ያስፈልጋል። ብዙ ነገር አለ። በሕፃንነት እድሜያቸውም ያደረጉትን ሁልጊዜ የመናገር ባህል እንዲኖራቸው፣ የመጸጸት ባህል እንዲኖራቸው፣ ከንስሐ አባታቸው ጋር እንዲኖሩ እንዲቀርቧቸው ወላጆች ሊረዷቸው፣ ንስሐ አባት ደግሞ ልጆቹን ማወቅ ያለበት ማን ናቸው፣ ምንድን ናቸው፣ በዚህ አስራዎቹ እድሜ ውስጥ ምን አይነት ፈተና ልጆች ይገጥማቸዋል፣ አስቀድሞ ልጆቼ እንዲህ አይነት ፈተና አለ፣ ፊልም ላይ እንዲህ ልታዩ ትችላላችሁ፣ እንዲህ አይነት ነገር ልታደርጉ ትችላላችሁ፣ ይሄ ግን ተገቢ አይደለም፣ ይሄ ነገር ግን እግዚአብሔር የሚወደው ነገር አይደለም ብለው እያሳደጓቸው ሲመጡ ከዛ በኋላ 18 ዓመት በኋላ ውሳኔው የራሳቸው ነው የሚሆነው። ሲፈልጉ የቤተሰቦቻቸውን ንስሐ አባት ይይዛሉ፣ ካልፈለጉ ደግሞ ነፃነት አላቸው፣ የራሳቸውን መያዝ ይችላሉ።
በራሳቸው
ነገር ግን በዛ ህይወት ውስጥ አንዳንድ ወላጆች ለልጆቻቸው ሳያውቁ የብዙ ነገር ሱሰኞች እንዲሆኑ ያደርጋሉ። አሁን ለምሳሌ በተለይ በአሁኑ ዘመን እጅግ በጣም የተቸገርንበት ዘመን ምንድን ነው? ልጆች የጌምና የፊልም ሱሰኞች ናቸው።
እውነት
ስለዚህ እነዚህ ልጆች ገና ከልጅነታቸው ወላጆቻቸው ቤተክርስቲያናቸው ጋር አላስተዋወቋቸውም። ምክንያቱም ቤተክርስቲያን ሲመጡ ምን ያክል እግዚአብሔር ቸር አምላክ መሆኑን፣ የፍቅር አምላክ መሆኑን፣ በጥበብና በሞገስ የሚያሳድግ አምላክ መኖሩን አያውቁም። እንዲያውም አሁን ብዙ ጊዜ አይታችሁ ከሆነ በቅዳሴ ሰዓት ልጆች ቅዳሴ እንኳን ካመጧቸው፣ እንዲቆርቡ እንኳን ካመጧቸው ሞባይል ሰጥተው ነው game እየተጫወቱ ነው ቅዳሴ የሚያስቀድሱት። ይሄ ነገር ለህይወታቸው፣ ለኑሯቸው፣ ለእድገታቸው ማነቆ ነው የሚሆነው። ስለዚህ የንስሐ አባት እንዲህ አይነት ነገሮች እንደሚገጥሟቸው እየነገረ ማሳደግ ያስፈልጋል።
በጣም በጣም እውነት ነው፣ ወሳኝ ነው። ቅድመ ዝግጅት አደርጉ ማለት ይሄ በሌሎች አኃት ቤተክርስቲያናት የተለመደ ነገር እንዳለ በተለያየ መገናኛ ብዙሃኖቻቸው በጽሁፎቻቸው ይታወቃል። በእኛም ቤተክርስቲያን መዋቅሩ እኮ አለ፣ የአፈጻጸሙ ላይ ሁኔታ ላይ ነው እንጂ እያንዳንዱ ምዕመን ከአጥቢያው መምህረ ንስሐ መርጦ መምህረ ንስሐ እንዲይዝ ከነ ቤተሰቡ ግንኙነቱ እንዲጠናከር ቤተክርስቲያን ቀድማ ሁሉ ነገር አሰናድታለች። ይህንን ጠንክሮ የመፈጸምና ያለመፈጸም ጉዳይ እየሆነ ነው እና በጣም ወሳኝ ነገሮች ነው ያነሱት። ከዚህ አንጻርስ ንስሐ ልጆችስ ራሱ ግንዛቤያቸው ላይ ያዳብሩት ይገባል ወደ ካህኑ ሲቀርቡ የሚሉት እዚሁ ላይ የሚጨምሩት ነገር ካለ እስቲ ቀሲስ።
ንስሐ አባት በመጀመሪያ ከንስሐ አባት መረጣ ጀምሮ አንዳንድ ጊዜ ንስሐ አባታቸውን የሚመርጡት ሰው recommend አድርጓቸው ወይንም ሰው እገሌ ይሻላሉ እገሌን ያዙ ተብሎ ነው። ሌላ ደግሞ እራሳቸው በኃጢአታቸው ምክንያት ተጸጽተው በሆነ አጋጣሚ ቤተክርስቲያን ቁጭ ብለው እያለቀሱ ድንገት እዛ አካባቢ ያገኙትን አባት ያስተምራል፣ ይመክራል፣ ወደ ተሻለ ሕይወት ያመጣኛል የሚለው አለ። Emotional ሆነው ስሜታዊ ሆነው በዛች ቅጽበት ስላገኙት ብቻ ያንን አባት አግኝተው እሳቸውን ይናገራሉ። መናገር አይደለም አለ ግን ምን ያክል የሚፈለገው ለውጥ ማምጣት ይቻላል ወይ? ምናልባት እዛ አካባቢ የማያገለግሉ ሊሆን ይችላሉ፣ እንግዳ ሊሆን ይችላሉ፣ ሌላ እንዲህ እንዲህ አይነት ነገሮች ሊገጥሙ ይችላሉ። ስለዚህ ከንስሐ አባት መረጣ ጀምሮ ብዙ ጊዜ የተለመደው አሁን ቤተክርስቲያናችን ይህ አይነት ነገር ለወደፊት ተስፋ እናደርጋለን። ግን ማናቸው ንስሐ አባት መሆን ያለባቸው? እንደገና ደግሞ በተቋሙ መሰረት አንድ ልጅ መጥቶ ንስሐ አባት እፈልጋለሁ ብሎ ሲጠይቅ ቤተክርስቲያን ካሉት አገልጋዮች ለዚህ ሰው ከዚህ አይነት እድገቱ፣ ከዚህ አይነት ኑሮ፣ ከዚህ አይነት ባህሪው፣ ከዚህ ጠባዩ ጋራ የሚሄዱ ያስተምሩት፣ ይመክሩታል፣ ወደ ተሻለ ህይወት ያሳድጉታል ተብሎ የተመረጡ categorize ተደርገው እገሌ ይሻላሉ ተብሎ የሚሰጥ ነገር የለም። ወደፊት ግን እንጠብቃለን።
አዎ አዎ እውነት ነው።
አዎ
ለምሳሌ እንደየእድሜ ጉዳይ ሊሆን ይችላል። ለምሳሌ ከወጣቶች ጋር ያለው ቅርርብ ለየትኛው አባት ይሻል ይሆን?
አዎ
ይሄ እኮ ስለ አገልግሎቱ ጥራት ነው፣ ከተለየ መረጣ አይደለም። ጥሩ ሀሳብ ነው ያነሱት ቀሲስ። ብዙዎችም ይህን ትኩረት ይሰጡታል ብለን ተስፋ እናደርጋለን። መረጣው ዋናው ለአገልግሎቱ መንፈሳዊ እድገት ነው። እናም ለምሳሌ ዘመኑን የዋጁ ድንገት ከዘመኑ ቴክኖሎጂ ጋር ቅርርብ ካላቸው ወጣቶች ጋር ምን አይነት ንግግር ሊያደርጉ ይችላሉ? እንዲሁም ደግሞ እናቶቻችን አሉ፣ አባቶቻችን አሉ፣ ትውፊቱን ጠብቀው ደስ በሚያሰኝ ኢትዮጵያዊ ባህል እየኖሩ ያሉ አሉ። ለእነሱ ደግሞ በጸሎት የታገዙ የጸሎት ስጦታ ያላቸው በቃ ጸሎታቸውና እንደው ጸጋቸው ብቻ የሚማርኩ አባቶች ደግሞ አሉ። እውነት ነው፣ መረጣው ላይም ትኩረት ይሰጠዋል። መረጣው ግን ግላዊ ጉዳይን የሀገር የወንዝ የአካባቢ ጉዳይን የመሳሰለው የሚያመላክት ሳይሆን ባለፈውም የተለያዩ መምህራን ገልጸውታል። መንፈሳዊ ሕይወቱን ተግባብቶ ለማሳደግ ምን ያህል የሚለው ነው። በዚሁ እንቀጥላለን። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የነፍስ አባቶች በሚለው ዝግጅታችን ላይ እንገኛለን። የንስሐ አባትና የንስሐ ልጅ ግንኙነትን ከማጠናከር አንጻር ትኩረት ሊሰጡት ግንዛቤ ለማዳበር ወይም ደግሞ ልንገነዘበው ስለሚገቡ ነገሮች በዛሬው እንግዳችን ቀሲስ ኃይለማርያም ያብራሩልን ይገኛሉ። በዛሬ ያነሳናቸው ርዕሰ ጉዳዮች በጣም ሰፊ ናቸው። በሌላም ጊዜ እርሳቸውንም ሌሎችንም እንግዶች ይዘን መቀጠላችን አይቀርም። ግን ይህን መርሃ ግብር ከማጠቃለላችን በፊት እንቀጥላለንና አሁንም ተከታተሉን። ቀሲስ አንድ ነገር እናንሳ። እኔ አሁን ያልናቸው ከዚህም በፊት በተለያዩ መምህራንና አስተያየት ሰጪዎች የተከናወኑ የተገለጹ ሀሳቦች ይህ አገልግሎት የበለጠ እንዲጠናከር፣ ይህ ማለት የንስሐ አባትና የንስሐ ልጅ ግንኙነት እውነታንና መንፈሳዊ ስርዓትን በጠበቀ መልኩ እንዲጠናከር ባለድርሻ አካላት ክፍሎች አሉ። አባቶች ካህናትን የሚመሩ፣ ወደ ክህነት እንዲመጡ የሚያበረታቱ፣ ካህናትን የሚያሰለጥኑ ተቋማት የመሳሰለው በቅድስት ቤተክርስቲያናችን አሉ። በእርሶ እይታ ይህ የበለጠ እንዲጠናከር ከነማን ምን ይጠበቃል? በዚያውም ማጠቃለያ ሀሳብን እንቀጥል።
እንግዲህ ያው በመሰረቱ ትልቁ ነገር የሰው የማዳን ስራ ስለሆነ የንስሐ ሕይወት መሰረቱ ጥሩ ከሆነ ብዙ ጥሩ ምዕመናንን የቤተ ክርስቲያን አገልጋዮች ማድረግ ይቻላል። አማኞችን ብቻ ሳይሆን ማለት ነው። በሙያቸው፣ በእውቀታቸው፣ በገንዘባቸው ሁሉ ነገራቸው ለእግዚአብሔር ሰጥተው መቅረብ ከቻሉ እነዚህ ሰዎች ሀብታችን ናቸው የቤተ ክርስቲያን። ስለዚህ እነዚህን ሰዎች በተለያየ ጊዜ አሁን ካህኑ እንደው መለመድም አለበት ብዬ የማምነው ከካህኑ በላይ የሆኑ ጉዳዮች ሊገጥሙ ይችላሉ። Refer ማድረግ ወይንም ወደ ተሻለ ቦታ ይህንን ጉዳይ እንዴት አድርጎ እንደተፈታ እንዴትስ መፈታት አለበት የሚለው ከካህኑ በላይ የሆነውን ነገር ለምሳሌ ለሊቃነ ጳጳሳት የሚቀርብበት ጉዳይ ሊኖር ይችላል። ስለዚህ እንደዚህ አይነት ነገሮች መለመድ ካህኑ ምንድን ነው ሊያደርገው የሚችለው ከሱ በላይ ሆነ። አንዳንድ ደግሞ ውስብስብ ችግሮች ሊገጥሙ ይችላሉ። ጓደኛን ማማከር ያስፈልጋል። እንዲህ አይነት ስም ሳይጠሩ ቦታ ሳይጠቅሱ እንዲህ አይነት ነገር አንዲት ልጄ ወይንም አንድ ልጄ ፈጸመ፣ ይህንን ልጄን እንዴት አድርጌ ወደ ተሻለ ነገር ላምጣው? አዎ ከዚህ በፊት እንዲህ ገጠመኝ ነበረኝ፣ እንዲህ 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 አድርጌ እንዲህ አደረጉ። እንደገና ደግሞ በካህናት ተሰብስበው እንዲህ አይነት የልምድ ልውውጥ የሚያደርጉበት ነገር መፈጠር መቻል አለበት። ምክንያቱም ኃጢአት መቼም ከአንድ ቦታ ወደ አንድ ቦታ አሰራሩም ቦታውም ቢለያይም ብዙ መሰረታዊ የሆኑ ነገሮች ደግሞ ተመሳሳይ ሊሆኑ ይችላሉ። ስለዚህ ያንን የተፈታበትን መንገድ ያን ችግር ያ ሰው ወደ ትክክለኛው መንገድ የመጣበትን ነገር ማየት ነው። ምክንያቱም ቅድም እንደተነሳው አምላካችን መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ላይ ለቅዱስ ጴጥሮስ አደራ ሲሰጠው ሶስት ነገሮችን ለይቶለታል። የዮና ልጅ ስምዖን ሆይ ትወደኛለህን እያለ እየጠየቀ በጎቼን፣ ግልገሎቼን፣ ጠቦቶቼን። አሁን ዮሐንስ አፈወርቅ ይህንን ቃል ያው ቤተክርስቲያናችን በምተረጉመው ትልልቅ ሰዎችን ወጣቶችንና ሕፃናትን እንደተጠበቀ ሆኖ የአመለካከትና የአስተሳሰብም ደረጃዎች አሉ። በግ ሆኖ የሕፃን አስተሳሰብ ያለው ሊኖር ይችላል። በአመለካከት ሐዋርያው ቅዱስ ጳውሎስ እንደተናገረው የቃልን ወተት መገብኳችሁ ብሎ እንደመጣ የሚመጡት አሁን እንግዲህ እኛ ቤተክርስቲያናችን የምሕረት እጇን ዘርግታ ልጆቿን በሙሉ ትቀበላለች። ወደዚህ ቤተክርስቲያን መምጣት የሚፈልግ ማንኛውም ሰው የሆነን ሁሉ ትቀበላለች። ስትመጣ ግን ቅድም እንዳነሳ ነው ባህል አለው፣ ኑሮ አለው፣ ሕይወት አለው።
ግን ሲመጣ እድሜው ትልቅ ሊሆን ይችላል። ያንን ሰው ስናሳድገው ግን እንዴት እያደረግን፣ በምን አይነት አስተሳሰብ፣ በምን አይነት አመለካከት ማደግ አለበት የሚለውን ነገር መረዳት ያስፈልገናል። ስለዚህ እነዚህን የአስተሳሰብ ነገሮች ማምጣት ወላጆች ላይ በተለይ ትልቅ ትኩረት ተደርጎ መሰራት ያለበት ግን ሕፃናትን የእግዚአብሔር ልጆች አድርገው ማሳደግ እንዲችሉ ያላሰለሰ ጥረት በወላጆች ላይ ስራ መስራት ያስፈልጋል። ምክንያቱም አንድ ነገር በአምስቱ ስሜት ሕዋሳት የሚደርስ ከሆነ አንድ ሰው ትምህርቱ ይገባዋል ይላሉ። በተለይ የኛ ቤተክርስቲያን ይህንን ደግሞ በትክክል የምትተረጉም ቤተክርስቲያናችን ናት። ለምሳሌ አንድ ሕፃን ልጅ ወደ ቤተክርስቲያን ሲሄድ እነዚህን አምስቱን ነገሮች፣ አምስቱ ስሜት ሕዋሳት ያረጋግጣል በተግባር። በአይኖቹ ያያል፣ በጆሮዎቹ ቅዳሴውን ይሰማል፣ ቅዳሴ ጸበሉን ይጠጣል፣ ቅዱስ ስጋውን ክቡር ደሙን ይበላል፣ ይጠጣል፣ በአፍንጫው ዕጣኑን ያሸታል፣ መስቀሉን ይዳሳል፣ ወንጌሉን ይዳሳል። አምስቱ ይሄ ሲኖር እድገቱም ከውስጡ የማይነቀል የለውጥ ህይወት ይሆንለታል ማለት ነው። ስለዚህ ካህናት በተለይ በልጆች ላይ ትልቅ ትኩረት፣ ምክንያቱም ልጆችን አትከልክሏቸው ወደ እኔ ይምጡ ብሏል አምላካችን መድኃኔዓለም ኢየሱስ ክርስቶስ። ወላጆች ብቻ ቢመጡ ምን ትርጉም አለው? ነገ ወላጆች በስጋ የስጋ ልጆች ቢያደርጓቸው፣ በስጋ እውቀት ሳይንቲስት ቢሆኑ፣ ቢመራመሩ፣ የእግዚአብሔር ልጅ ካልሆኑ ምን ይጠቅሟቸዋል? ወላጆች ደክመው ለፍተው ብዙ ገንዘብ ቢያከማቹላቸው ልጆች ግን እግዚአብሔርን ካላወቁ፣ እንዴት አድርገው ኑሯቸው መምራት ካልቻሉ ያ ገንዘብ መሸከምም አይችሉ። ነገ በቁማር በአንድ ሌሊት አንዱን ቤት ሸጠውት የሚያድሩ ልጆች ይሆናሉ። ስለዚህ ወላጅ ጊዜ ሰጥቶ ለልጆቹ ለትዳሩ ጊዜ ሰጥቶ መኖር አለበት። ይሄ ደግሞ ከካህኑ ነው የሚጠበቀው። በተለይ አሁን ባለንበት በዚህ ዘመን ብዙ ጊዜ የተለመደው ነገር ምንድነው? በጓደኝነት በእጮኝነት ዘመን ወንዱም ለሴቷ ሴቷም ለወንዱ ጊዜ ይሰጣሉ። ከተጋቡ በኋላ ግን በቃ ድካማቸውን እዛ ጨረሱ፣ ሲጋቡ አቆመ። እንዲያውም አንዳንድ ወላጆች የሚናገሩት በተለይ ሴቶች እኛን እኮ ባሎቻችን የሚያዝናኑን ልጆቻችን መዝናኛ ቦታ ውሰዱን ብለው አባቶቻቸውን ሲያስጨንቁ ነው። ያን ጊዜ በይ ልጁን ይዘሽ ነይ ይባላለው፣ ያን ጊዜ የምፈልገውን ነገር አገኝ እንጂ ወጣ ብሎ መዝናናት፣ ወጣ ብሎ አንዳንድ ጉዳዮችን ማውራት፣ መነጋገር ይሄ ሁሉ የለም። ስለዚህ ይህንን ስንናገር ግን የሚያደርጉ የሉም ማለታችን ግን አይደለም። ብዙ ክፍተቶች አሉ። ስለዚህ ትዳር መሰረቱ እንዲጠነክር ጊዜ መስጠት ያስፈልጋል። ይህንን ሲደረግ ነው ምንጩን እያደረቁ የመለያየትን ምንጭ እያደረቁ የአንድነትን ምንጭ እያሳደጉ መምጣት የሚቻለው። ስለዚህ ወላጅ ለልጆቹ ጊዜ ይሰጣል፣ ለትዳሩ ጊዜ ይሰጣል። በዚህ ሰዓት እንዲህ እናድርግ መደማመጥ አለ። አሁን ግን ማን ነው የሚያወራው? እስቲ ለሁላችሁም እንደ እውነት ለመናገር ከትዳር አጋሮቻችሁ ጋር የግላችሁን ውይይት ስንቶቻችን እናደርጋለን? ስለ ኑሯችን፣ ስለ ቤታችን፣ ስለ ሕይወታችን፣ ስለ ልጆች አስተዳደግ የምናወራ ስንቶች ነን? ቤት ይፍታው፣ ቤት ይቁጠረው።
እውነት ነው፣ እውነት ነው። አዎ ይሄ ሁሉ ለዚህ ሁሉ ህይወት መቃናት የካህኑ ድርሻ ሰፊ ነው። ከዚሁ ጋር አያይዘን በቤተክርስቲያን ውስጥ ያሉ አካላትስ በሰንበት ትምህርት ቤት ደረጃ፣ በሰበካ ጉባኤ፣ በስብከተ ወንጌል እንደ ወደ ማጠቃለያ እንዲያነሱት የምፈልገውም ደግሞ የምክክር አገልግሎትን ከማሳደግ አንጻር የንስሐ ልጅና የንስሐ አባት ግንኙነት እንዲጠናከር እስቲ ይህንንም አያይዘው ብንቋጭ።
በተለያዩ ሙያ ተሰማርተው ስለ ሰው አኗኗር፣ ስለ ሰው ጠባይ ያጠኑ ብዙ ልጆች አሉ። ስለዚህ እነዛ ልጆች ጠርታ የተለያዩ ጥናቶችን እንዲያጠኑ በማድረግ ካጠኑ በኋላ የተጠናው ውጤት እንዲተረጎም ወደ ታች እንዲወርድ ማድረግ። ሌላው ደግሞ በተጨማሪ በተለይ ቅድም ካነሳናቸው ጋር አብረው ተያይዞ ያሉ የተለያዩ ሱሶች አሉ። ዝሙት ሱስ የሆነበት አለ። ትዳሩን አስቀምጦ በምንዝርና ሕይወት የሚኖር ሰው አለ።
ከዚህ የሱስ ሕይወት መውጣት ያስፈልገዋል። ንስሐው ብቻ በራሱ የዝሙትን ሱስ አያስቀረውም። ስለዚህ ሕክምና ያስፈልገዋል፣ የአእምሮ ሕክምና። ይህንን ነገር የሚያስደርገውን ነገር እንዲያቆም በባለሙያዎች በታገዘ በየአጥቢያ አብያተ ክርስቲያናት ሁሉ ሁለት የምክር አገልግሎት center ወይንም ማዕከል መቋቋም ያስፈልገዋል።
መንፈሳዊ ትምህርትን መሰረት ያደረገ
ምንም ጥያቄ የለውም። እሱ እኮ ሁሉ ነገር ቤተ ክርስቲያን ናት። ግን አንዳንድ ከጠባያችን፣ ከሱራችን፣ ከኑሯችን ጋር በሳይንሱ አለ ብዙ የተጠኑ ነገሮች ስላሉ፣ ስለ ሰው የተጠኑ ነገሮች ስላሉ እነሱን የሚያግዙ የቤተ ክርስቲያኗን ልጆችን በማቀናጀት የምክር አገልግሎት የሚሰጥበት ቦታ ግዴታ ከንስሐ አባቱም ባይሆን ልክ በባለሙያ እርዳታ፣ አሁን በእነሱ የ psychotherapy ነው የሚሉትና ይህንን ነገር የሚገኝበትን መንገድ ብዙ ልጆች አሉ፣ ፈቃደኞች ይሆናሉ፣ ለማገልገል ዝግጁ የሆኑ ልጆች አሉ።
እውነት ነው። ከባለሙያም
ሰው ቤቱ ቁጭ ብሎ እስቲ ዛሬ የምክር አገልግሎት ሄጄ ቤተ ክርስቲያን ላግኝ የሚል ቦታ ካለ፣ ጊዜው ካለ፣ የተዘጋጀ ነገር ካለ የማይመጣ ነገር የለም። በመተባበር በመተጋገዝ እንዲህ ነገሮችን መስራት እንችላለን። ስለዚህ ይህንን እንድናደርግ ቤተ ክርስቲያናችን በየአጥቢያው የምክር አገልግሎት center ማቋቋም፣ ካህናትን ደግሞ ዘመኑን የዋጁ አገልጋዮች እንዲሆኑ ያላሰለሰ ጥረት ያስፈልጋል። በተለይ ከትምህርተ ኖሎት የ pastoral counseling፣ የካህናት የምክር አገልግሎት እንዴት ልጆቻቸውን መቆጣጠር፣ መንከባከብ፣ ማሳደግ፣ መለወጥ እንዲችሉ ትምህርት መስጠት። ትምህርት የማይለውጠው ነገር የለም። ያላወቁትን፣ ያልተረዱትን፣ ያላዩትን ነገር እንዲያዩ ማድረግ ይቻላል። ስለዚህ ዘመኑን ደግሞ የሚዋጁ ካህናት ካሉ በዘመኑ ብዙ ኃጢአት እንደተሰራበት ሁሉ ቴክኖሎጂው የጽድቅ ስራ መስራት ይቻላል። አሁን ለምሳሌ በስካይፒ፣ በኢንተርኔት፣ በኢሜይል፣ በተለያዩ ነገሮች ለልጆቹ ትምህርት በአንድ ጊዜ በያሉበት ቦታ ሆነው ማዳረስ ይቻላል።
ማዳረስ
ስለዚህ ይህንን ማድረግ የምንችለው ዘመኑን የዋጁ ካህናትን ደግሞ ማሳየት፣ መምከር፣ ማገዝ። በቃ ሌላ ነገር የለም እኮ ልጆች ይመጣሉ። አሁን ለምሳሌ አንድ ካህን የኢንተርኔት አጠቃቀም እንኳን ባይችል ይህንን እንዴት አድርጎ መጠቀም እንደሚችል የሚያግዝ ባለሙያ ከመጣለት ከዛ በኋላ ትምህርቱን ይጀምራሉ፣ ይደርሳል። እንዲህ አድርጎ መስራት ይቻላል። ስለዚህ ሌላው ደግሞ ከጋብቻ በፊት አሁን በተለይ በአሁኑ ሰዓት ለምንድን ነው ፍቺዎች የሚበዙት? በምን ምክንያት ነው? ስለዚህ የምክር አገልግሎት ከጋብቻ በፊት፣ በጋብቻ ጊዜ፣ ከጋብቻ በኋላ የሚሉትን ትምህርቶች ተጠናክረው በየሰንበት ትምህርት ቤቱ በየማህበራቱ መሰጠት አለበት። ብዙ ጊዜ አሁን የጽዋ ማህበራት ይኖራሉ፣ ይማራሉ። ምን አይነት ትምህርት ይማራሉ? ከእንደዚህ አይነት ከዘመኑ ፈተና ተጠብቀው እንዴት ብለው ይኖራሉ? የጋብቻስ ዓላማ ምንድን ነው? ይህንን ነገር አውቀውና ተረድተው እንዴት እስከ ጋብቻ ድረስ መኖር እንደሚችሉ ካወቁና ከተረዱ ከኃጢአት ጠበቅናቸው፣ ልጆችንም አዳናቸው፣ የተሻለ ሕይወትም እንዲመሩ አደረግናቸው ማለት ነው። ስለዚህ የቅድመ ጋብቻ ያለውን ትምህርት አስቀድሞ እንዴት መኖር እንዳለበት ትምህርት በደንብ አድርጎ በተለይ በወጣቶች በየትምህርት ቤቱ ይህንን ስራ መስራት ያስፈልገናል ማለት ነው። እንግዲህ ቤተክርስቲያናችን በበለጠ ደግሞ ይህን በደንብ ተደርጎ እንዲደርስ ምቹ ሁኔታ በመፍጠር የንስሐ አባት ደግሞ ቅድም እንዳነሳ ነው ማን ምን መያዝ እንዳለበት ቀድማ ማዘጋጀት ያስፈልጋታል ማለት ነው።
በማመቻቸት በጣም ጥሩ ነው። ቀሲስ ኃይለማርያም በእውነት ያነሷቸው ነጥቦች ሁሉ ከዚህም በላይ ብዙ ልናነሳው እና በጥዑም አንደበት የሚገልጹበት እንደሆነ ነው የምንረዳው። እንደው ጊዜ ገድቦን ነው። እንደ እግዚአብሔር ቅዱስ ፍቃድ ይቀጥላል። እግዚአብሔር በረዳን መጠን የነፍስ አባቶችን በተመለከተ የካህናት ግንዛቤን፣ የምእመናን ግንዛቤን ስለማዳበር፣ ግንኙነታቸውን ስለማጠናከር ዛሬ የተነሱት ላይ መንፈሳዊነት ላይ ያተኮረ ካህናትም ራሳቸውን ዘመኑን የዋጀ አገልግሎት ለማገልገል እንዲነቃቁ፣ ምእመናንም ስለ ቀኖና እንዲያውቁ፣ ካህናትም ክትትልን አጠንክረው እንዲይዙ በጣም ወሳኝ የሆኑ ነጥቦችን ነው በእውነት ቀሲስ ያነሱት። ይህንን ለእግዚአብሔር ቅዱስ ፍቃድ ወደፊትም እንቀጥላለን። ዛሬ ለነበረን ቆይታ በእውነት እግዚአብሔር ያክብርልን። ረጅም ዕድሜ ከሙሉ ጤንነት ጋር የቤተክርስቲያን አምላክ ያድልልን። ቃለ ሕይወት ያሰማልን ቀሲስ። ተመልካቾቻችን ስትከታተሉ የቆያችሁት የአውደ ተዋስኦ መንፈሳዊ መርሃ ግብር ሲሆን የነፍስ አባቶች በሚለው መርሃ ግብር ላይ የንስሐ አባትና የንስሐ ልጅ ግንኙነትን ከማጠናከር መንፈሳዊ አገልግሎቱ የበለጠ የተሳካ በቤተክርስቲያን ስርዓት ላይ የተመሰረተ እንዲሆን ከማጠናከር አንጻር ከዚህ በፊት ባቀረብነው መልኩና ዛሬ ደግሞ በይበልጥ በቀሲስ ኃይለማርያም ከእሳቸው ጋር ባደረግነው ውይይት ብዙ ትምህርታዊ ቁም ነገሮችን፣ መንፈሳዊ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። የዛሬውን በዚህ ያበቃን። ከሌሎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመርሃ ግብር ወይም ዝግጅቶች ጋር እየተከታተላችሁ እንድትቆዩ እየጋበዝኩ መልካም ቆይታ ይሁን። እግዚአብሔር ከሁላችን ጋር ይሁን።